ጤና ይስጥልኝ አድማጮች፣ እንደምን አመሻችሁ። በቅድሚያም አርዕስተ ዜናዎቹን አሰማለሁ። የአሜሪካ የአፍሪቃ ቀንድ ልዩ መልእክተኛ ወደ ኢትዮጵያ እንደሚጓዙ ተሰማ። መልእክተኛው ኢትዮጵያን ጨምሮ ጅቡቲን እንዲሁም የተባበሩት አረብ ኤሚሬትስን ይጎበኛሉ ተብሏል። በኢትዮጵያ ሰሜናዊ የሀገሪቱ ክፍል ግጭት ስጋት እየጨመረ በመምጣቱ ፈረንሳይ ከኢትዮጵያ ጋር የገባችውን ወታደራዊ ትብብር ስምምነት ማቋረጡ ተሰማ። ከጎንደር ጎጃም አዲስ አበባ የሚወስደው አስፋልት አውራ ጎዳና በመሬት መንሸራተት ምክንያት በመዘጋቱ ተሽከርካሪዎች መተላለፍ እንዳልቻሉ የምስራቅ ጎጃም ዞን ፖሊስ አስታወቀ። መንገዱን የዘጋው ቋጥኝ እጅግ በጣም ትልቅ ስለሆነ በኢትዮጵያ መንገዶች ባለስልጣን በኩል ቋጥኙን ነገ በፈንጂ ለመበተን ታቅዷል ተብሏል። ጀርመንን ለሁለት ከፍሎ የነበረው ግንብ የተገነባበት 60ኛ ዓመት ታስቦ ዋለ። ጀርመን በምስራቅና በምዕራብ የከፈለው ግንብ 155 ኪሎ ሜትር ርዝማኔ የነበረው። ዜናው በዝርዝር። የአሜሪካ አፍሪቃ ቀንድ ልዩ መልእክተኛ ጄፍሪ ፌልትማን ወደ ኢትዮጵያ ሊጓዙ መሆኑ ተሰማ። የአሜሪካው ፕሬዝደንት ጆ ባይደን ወሳኝ ባሉት በዚህ ወቅት ጄፍሪ ፌልትማን በድጋሚ ወደ ኢትዮጵያ እንዲጓዙ መጠየቃቸውን የብሔራዊ ጸጥታ አማካሪያቸው ጄክ ሱሊቫን ትናንት ሐሙስ አስታውቀዋል። ከወራት በፊት በአሜሪካው ፕሬዝዳንት ጆ ባይደን የአፍሪቃ ቀንድ ልዩ መልእክተኛ ሆነው የተሾሙት ጄፍሪ ፌልትማን ከነሐሴ 9 እስከ ነሐሴ 18 ቀን 2013 ዓ.ም ባሉት ቀናት ኢትዮጵያን ጨምሮ ጅቡቲን እንዲሁም የተባበሩት አረብ ኤሚሬትስን ይጎበኛሉ። ልዩ መልእክተኛው ወደ ኢትዮጵያ የሚጓዙት 9 ወራት የዘለቀው የትግራይ ቀውስን ወደ አማራና አፋር ክልሎች ተሻግሮ አሳሳቢ በሆነበት በአሁኑ ወቅት ነው። ለወራት የዘለቀው ጦርነት በታላቂቱ አገር በውጊያ የማይሸበር ብርቱ መከራና መከፋፈል አምጥቷል ሲሉ የፕሬዝዳንት ጆ ባይደን የብሔራዊ የጸጥታ አማካሪ ጄክ ሱሊቫን የልዩ መልእክተኛውን ጉብኝት ይፋ ባደረጉበት የትዊተር መልእክታቸው ጽፈዋል። ጄክ ሱሊቫን ሁሉም ወገኖች በአፋጣኝ ወደ ድርድር እንዲመጡ ጥሪ እናቀርባለንም ብለዋል። በኢትዮጵያ ሰሜናዊ የሀገሪቱ ክፍል ግጭት ስጋት እየጨመረ በመምጣቱ ፈረንሳይ ከኢትዮጵያ ጋር የገባችውን ወታደራዊ ትብብር ስምምነት ማቋረጧን የፈረንሳዩ የዜና አገልግሎት አዣንስ ፍራንስ ፕሬስ ዛሬ ዘገበ። ለጉዳዩ ቅርበት ያላቸው ሁለት ምንጮች ተናገሩ ያላቸው ዜና ምንጩ መጋቢት 2019 በጠቅላይ ሚኒስትር ዶክተር አብይ አህመድና በፕሬዝዳንት ኢማኑኤል ማክሮን መካከል የተደረሰው ስምምነት ሐምሌ ወር መጀመሪያ ላይ ታግዷል ብሏል። ማክሮና አብይ በኢትዮጵያ የባህር ኃይልን የመገንባት ፍላጎትን ለመደገፍ ፈረንሳይ 85 ሚሊዮን ዩሮ ማለትም 100 ሚሊዮን ዶላር ብድርን የምትሰጥበት ስምምነት አድርገው እንደነበር ተዘግቧል። የሕግ ባለሙያና ጠበቃ አብዱል ጀባር ሁሴን ሮብ ምሽት በአዳማ ከተማ ወድቀው መገኘታቸውን ቤተሰቦቻቸው ለዶይቼ ቬለ ተናገሩ። የሟች ወንድም አቶ ሱልጣን ሁሴን ቀድሞ በስፍራው የደረሱት የሟች ባለቤትና የእህታቸው ልጅ መሆናቸውን ገልጸዋል። ጠበቃ አብዱል ጀባር ሁሴን በባጃጅ ወደ ሪፍት ቫሊ ሆስፒታል ቢወሰዱም ሕይወታቸው ማለፉ ተነግሯቸዋል ብለዋል። አስክሬኑ አዳማ ሆስፒታል ተወስዶ ምንም ቁስል እንደሌለበት በመረጋገጡ ለአስክሬን ምርመራ ወደ አዲስ አበባ ምኒልክ ሆስፒታል መላኩን ለዶይቼ ቬለ ተናግረዋል።
የተመታና የተወጋ ነገር የለም። ሰውነቱ ላይ ጠባሳም የለም፣ ምንም እንትን የለም። ከዛ ወደ አዳማ ሆስፒታል ወደ ምኒልክ refer ነው ያለ። ሬሳ ስመረመር ያው ኦፕራሲዮን ነው የሚደረገው። ምልክት አልነበረበትም። ያው ትንሽ ትንሽ አሁን እኔ ቀድሞ የደረሱ ሰዎች ሲፈረገጥ ትንሽ ከንፈሩ የነካ ምናምን ይመስለኛል እንጂ ሌላ ምንም ጠባሳ የለበትም። አፍኖ hang አድርጎ እዛ ወስዶ ከጣሉ ብለን ነው በቃ ቤተሰብ ሁሉም ይህንን ጥርጣሬ ነው ያለው። ያም ደግሞ ያው ሬሳ ተመርምረዋል። ውጤቱን እንሰማለን ብለን ነው የምንጠብቀው እንግዲህ።
ዶይቼ ቬለ ያነጋገራቸው የአዳማ ከተማ አስተዳደርና ጸጥታ ኃላፊ አቶ መኩሪያ ዲንቁ በበኩላቸው የሕግ ባለሙያው አቶ አብዱል ጀባር ረቡዕ አመሻሽ በአዳማ ከተማ ገዳ ወይም በተለምዶ ቀበሌ 12 በሚባል አካባቢ ወድቀው ነው የተገኙት። በወደቁበት ስፍራ አካባቢው ላይ የነበሩ ሰዎች ወደ ባለቤታቸው ስልክ ደውለው ነግረዋል። በተደጋጋሚ ሟችን ይጥላቸው የነበረው የስኳርና ደም ግፊት በሽታ መሆኑን በመገመት ባለቤቱ ስኳር እንዲሰጡት ነግራቸው ነበርም ብለዋል።
እሱ
በተደጋጋሚ ጊዜ ሐኪም ቤት የሚያደርሰው ባጃጅ ነበር። ባለቤትየዋ ባጃጅ ሹፌር ትደውልና አድርስልኝ ትለዋለች። እሱን ባጃጁ ይዞ እየሄደ እያለ ነው በምናውቀው ድረስ ባጃጁ ሪፍት ቫሊ ሆስፒታል የሚባል ሲያደርስ ሞቷል። ከዛ በኋላ ሐኪሞች ያውና ሞቷልና ወደ አዳማ ሆስፒታል አድርሱ ይላሉ። ሲታይ ሙሉ አካሉ ደም የለበትም፣ ቁስልም የለበትም። ከዛ በኋላ አዲስ አበባ ምኒልክ እንዲወሰድ ተደረገ። ውጤቱን እየጠበቅን ነው። አንዳንዶች እንደሚሉት ተወቅቶ ነው ምን የሚለውን እንግዲህ ውጤቱን እየጠበቅን ነው ያለ ነው።
የአዳማ ከተማ አስተዳደርና ጸጥታ ኃላፊው ሟች በወደቀበት ስፍራ የነበሩ ስድስት ሰዎች በቁጥጥር ስር ውለው ቃላቸውን እየሰጡ መሆናቸውንም አክለው ተናግረዋል። ለዓመታት ለታዋቂ ፖለቲካ እስረኞች ጥብቅና በመቆም የሚታወቁት የሕግ ባለሙያው አቶ አብዱል ጀባር ሁሴን ከአርቲስት ሀጫሉ ግድያ በኋላ በኦሮሚያ በተቀሰቀሰው ግጭትና ሁከት ተጠርጥረው ለተከሰሱት የኦሮሞ ፖለቲከኞች ከሚከራከሩ የሕግ ጠበቆች አንዱ ናቸው። ከወራት በፊትም በአዳማና በቢሾፍቱ ወረዳ ፍርድ ቤት ተከሰው ሲመላለሱ ለነበሩት ጉምቱ ፖለቲከኛ ልደቱ አያሌው ጠበቃም ነበሩ። ከጎንደር ጎጃም አዲስ አበባ የሚወስደው አስፋልት አውራ ጎዳና ከዛሬ ጠዋት 11 ሰዓት ጀምሮ በመዘጋቱ ተሽከርካሪዎች መተላለፍ እንዳልቻሉ የምስራቅ ጎጃም ዞን ፖሊስ አስታወቀ። በዞኑ የደጀን ወረዳ ፖሊስ ጽሕፈት ቤት አዛዥ ኮማንደር ቢምረው አሰፋ ለዶቸ ቨለ በስልክ እንደተናገሩት መንገዱ ከጠዋት ጀምሮ የተዘጋው አባይ በረሃ ውስጥ በኦሮሚያ ክልል በኩል ፍልቅልቅ ከተባለ አካባቢ በወረዳ በናዳ ምክንያት ነው። ናዳው የተፈጠረው ከክረምቱ ዝናብ ጋር በተያያዘ በመሬት መንሸራተት እንደሆነ አመልክተዋል። በናዳው ከፍተኛ ቋጥኝ መንገዱን በመዘጋቱ ችግሩ እንደተፈጠረና በርካታ ተሽከርካሪዎች ከሁለቱም አቅጣጫ መቆማቸውን አስረድተዋል። መንገዱን የዘጋው ቋጥኝ እጅግ በጣም ትልቅ ስለሆነ ያንን ማንሳት የሚችል መሳሪያ እንዲመጣ ቢደረግም ከአቅም በላይ በመሆኑ በኢትዮጵያ መንገዶች ባለስልጣን በኩል ቋጥኙን ነገ በፈንጂ ለመበተን ታቅዷልም ተብሏል። ጀርመን ዛሬ ሀገሪቱን ለሁለት ከፍሎ የነበረውን ግንብ የተገነባበትን 60ኛ ዓመት አስባዋለች። የፌዴራል ጀርመን ፕሬዚዳንት ፍራንክ ቫልተር ሽታይንማየር ዛሬ በርሊን በርናወር ጎዳና ላይ በተካሄደው ስነ ስርዓት ላይ ባደረጉት ንግግር ከ60 ዓመታት በፊት የበርሊኑ ከፋይ ግንብ ግንባታ የተስፋ መቁረጥ ውድቀት ማረጋገጫ ማሳያ ነበር ብለውታል።
Die Mauer war das unübersehbare Zeichen.
ግንቡ በገዛ ዜጎቻችን ዓይን ሉዓላዊም ሆነ ሕጋዊ ያልሆነ የኢፍትሐዊነት ሁኔታ ግልጽ ምልክት ነበር። የግንቡ ትውስታችንን ወደ ኋላ ልንተወው አይገባም። ነፃ የሆነ የዴሞክራሲ እርምጃ ንቁ ተሳትፎና ልባዊ ፍላጎትን ይሻል።
Darf nicht beim Rückblick stehen bleiben.
ፕሬዚዳንት ሽታይንማየር በግንቡ መቆም ምክንያት ሰለባ የሆኑ ዜጎችንም አስበዋል። የቀድሞ የምስራቅ ጀርመን መንግስት በጎርጎሮሳውያኑ ነሐሴ 13 1961 ዓ.ም. ነበረ ከፋፋዩን ግንብ ግንባታ የጀመረው። ጀርመንን በምስራቅና ምዕራብ የከፈለው ግንብ 155 ኪሎ ሜትር ርዝማኔ የነበረውና እስከ ጎርጎሮሳውያኑ ህዳር 9 1998 ዓ.ም. ጀርመንን ለ28 ዓመታት ከፋፍሎ የቆመ ነበረ። በምሁራን ጥናት መሰረት በርሊን ብቻ ከምስራቅ ጀርመን በኩል ግንቡን ለመዝለል የሞከሩ ወደ 140 ሰዎች ሕይወታቸውን አጥተዋል። ሱዳንና ዓለም አቀፉ የጦር ወንጀል መዳኛ ፍርድ ቤት አይሲሲ የትብብር ስምምነት ተፈራረሙ። ስምምነቱ የቀድሞ የሱዳን መሪ ኦማር አልበሽር በዳርፉር ተፈጽመዋል የሚባሉና በሚከሰሱባቸው ወንጀሎች ከችሎት እንዲቀርቡ ለማድረግ አንድ እርምጃ ነው ተብሏል። የዳርፉር ጦርነት በሱዳን ታሪክ ጥቁር ዘመን ሲሉ የሚገልጹት የዓለም አቀፉ የጦር ወንጀል መዳኛ ፍርድ ቤት ዋና አቃቤ ሕግ ካሪም ካህን መቀመጫውን በኔዘርላንድ ያደረገው ተቋም ጠንካራ የክስ መዝገብ ለማደራጀት እንዲያስችለው መረጃ ለማሰባሰብ በሱዳን ቢሮ ለመክፈት በዝግጅት ላይ እንደሚገኝ መናገራቸውን የፈረንሳይ ዜና አገልግሎት ዘግቧል። ይህ ዶቸ ቨለ ነው።
አራት ርዕሰ ጉዳዮችን አካቷል የዜና መጽሔቱ። ከትግራይ የሚጎራበቱ የአማራ ክልል አካባቢዎች ይዞታን የሚያስቃኘው እናስቀድም። ከያዝነው ነሐሴ ወር መጀመሪያ አንስቶ የህወሀት ኃይሎች በዋግኽምራ ብሔረሰብ አስተዳደር ከፍተኛ ውድመት ማድረሳቸውን የብሔረሰብ አስተዳደሩ አስታወቀ። በደቡብ ጎንደር አንዳንድ አካባቢዎች ደግሞ ውጊያ እንደቀጠለ መሆኑን የዞኑ አስተዳደር ገልጿል። በምዕራብ አቅጣጫ ደግሞ ወጣቱ ሰልጥኖ አካባቢውን እየጠበቀ እንደሆነ ተገልጧል። አለምነህ መኮንን ከባህር ዳር መረጃዎችን አሰባስቦ ተከታዩን ዘገባ ልኳል።
መንግስት አሸባሪ፣ ህወሓት ደግሞ የትግራይ መከላከያ ኃይል እያለ የሚጠራቸው ኃይሎች የፌዴራል መንግስት የተናጠል ተኩስ ካደረገ በኋላ በተለያዩ የአማራና የአፋር ክልሎች ጥቃት ከፍተዋል። ጥቃቱ ከተከፈተባቸው አካባቢዎች መካከል አንዱ በአማራ ክልል የዋግምራ ብሔረሰብ አስተዳደር ሲሆን ይህ ታጣቂ ኃይል በአበርገሌ ወረዳና በሰቆጣ ወረዳ ጸመራ፣ አቅመ ዮሐንስ፣ ማይሎሚ፣ አክተራና ሌሎች ቀበሌዎች ጉዳት አድርሶ በጸጥታ ኃይሉና በወጣቱ ተጋድሎ መመለሱን የዋግምራ ብሔረሰብ አስተዳደር ምክትል አስተዳዳሪ አቶ ተስፋዬ ገብሬ ለዶይቼ ቬለ በስልክ ተናግረዋል።
በአበርገሌ ግንባር ነው አጠቃላይ ትንኮሳ ለመመለስ አቅዶ ተንቀሳቅሶ የነበረው። አጠቃላይ የአበርገሌ ግንባርን መክኗል በሚባል ደረጃ ያመከንበት ሁኔታ ነው ያለው። ሲቪሎችን የግድያ ሙከራ፣ የድብደባ ሙከራ፣ የአርሶ አደሩን ከብቶች ሰመራ የሚባል ቀበሌ አለ፣ ተራ፣ አቅም ዮሐንስ፣ ማይሎሚን እነዚህ አካባቢዎች ላይ ዜጎችን የማሰቃየት ስራ ሰርቶ የወጣበት ሁኔታ ነው።
ተቋማት ወደ መደበኛ ስራቸው ተመልሰዋል ያሉት አቶ ተስፋዬ ታጣቂ ኃይሉ አሁንም በዞኑ በተለይም በአበርገሌ ወረዳ ትንኮሳዎችን እያደረገ በመሆኑ የዞኑ ሕዝብና የጸጥታ ኃይሉ አጥፊ ቡድን ያሉትን ኃይል ለማስወገድ እየሰራ እንደሆነ አስረድተዋል።
የእሱ ትንኮሳ ከቦታ ቦታ እየቀያየረ ስራውን መቀጠሉ እንደማይቀር ስለምናስብ አሁን ባለው ሁኔታ ከተማ አስተዳደሩ በጣም በርካታ ማህበራዊ አገልግሎቶች ወደ ነበሩበት እየተመለሱ ያሉበት ሁኔታ ነው ያለው። ያ ማለት ግን ዝግጅቱ በዚህ ብቻ ጥቃቱ መቆም ስለሌለበት ከመጨረሻው ድረስ ግብዓተ መሬት ማስገባት አለብን የጠላትን ኃይል የሚል አቋም ስላለ ለብሔረሰብ አስተዳደር መንግስት እንደ ወጣት አደረጃጀት፣ እንደ ህዝብ፣ እንደ አማራ ልዩ ኃይልና እንደ አካባቢ ሚሊሻ በተደራጀ መንገድ በየሰዓቷ ያለችውን መረጃ የጋራ በማድረግ በተለያዩ አቅጣጫዎች አካባቢያችንን የመጠበቅ እና የተጠናከረ ክትትል የማድረግ ስራ በተቀናጀ መንገድ እያካሄድን ያለንበት ሁኔታ ነው ያለው። አሁን ባለው ሁኔታ መረጋጋቶች ይታያሉ።
የደቡብ ጎንደር ዞን ዋና አስተዳዳሪ አቶ ቀለመወርቅ መረቴ ለሀገር ውስጥ መገናኛ ብዙኃን በሰጡት መግለጫ ህወሓት በዞኑ አንዳንድ አካባቢዎች ጉዳት አድርሷል።
በአንዳንድ አካባቢዎች እንደምታውቁት ወረራ ፈጽሞ በዚህ ወረራም በርካታ ንብረቶችን፣ ቤተክርስቲያኖችን፣ ንጹሐን ዜጎችን ገድሏል፣ አቃጥሏል፣ ሀብት አውድሟል። ከግለሰብ እስከ መንግስት የትኞቹንም ሀብቶች ዘርፏል። ለዚህ የሚሆን የዘረፋ ቡድን አደራጅቶ ትራንስፖርት አዘጋጅቶ እየተከተለ ከኋላ የተረጋጋ ሲመስለው ተመልሶ ይህንኑ እያደረገ የሚገኝበት ሁኔታ ነው ያለው። አሁን ወደ ደቡብ ጎንደርም አንዳንድ የታች አካባቢዎች ለመግባት እየሞከረ ያለበት ሁኔታ ነው ያለው።
ህብረተሰቡም በቅንጅትና በመናበብ አካባቢውን ከታጣቂው ጥቃት ሊጠብቅ እንደሚገባም አሳስበዋል።
እዚሁ ግንባር ላይ እንደምንመለከተው እንደምናየው ከጀርባ እና ከጎን ከሰራዊቱ ደጀን ሆኖ እንደ ጋይንት አርሶ አደር፣ እንደ ጋይንት ሚኒሻ፣ እንደ ጋይንት አርበኞች፣ እንደ ጋይንት ወጣቶች ሁሉም ሰው ራሱን አዘጋጅቶ መሰለፍ አለ። ይሄን ያደረግን እንደሆነ በአጭር ጊዜ ይሄን ክፉ ጠላት ደምስሰን ወደ ሁሉ ሰላማችን እንመለሳለን።
ህወሓት የእርዳታ ኮሪደር እንዲከፈትለት የሚጠይቅበት አካባቢ ተዋጊ ከቅርብ ርቀት ማስቀመጡን የሚናገሩት የሁመራ ከተማ ነዋሪ ወጣቱ አካባቢውን በንቃት እየጠበቀ ነው ሲሉ ለዶይቼ ቬለ ተናግረዋል።
በሙሉ ሰልጥኗል። ሁሉ በቃ ወጣቱ ሰልጥኖ እየጠበቀ ነው። የት እንሂድ ነው የሚል ያለ በቃ አሳቱ በቃ እኔ ደግሞ ወጣቱ ብዙውን ደግሞ ያውቃል መግቢያ መውጫቸውን የነሱ እዚህ በእኛ ጠረፍ ነው አሁን ያሉት። እንደዚህ አሰብስበው መጥተው ከዚህ የተባረሩት ከዚህ ሄዱት እዚህ አምዳይት ላይ መሽገው ነው ያሉት። አሁን ወጣቱ በጣም በነቅስ በሁሉም ሰልጥኖ በቃ ቁጭ ብሎ ነው ያለው። ውሰድ በፈለግ ነው በቃ እኛ እንሄዳለን። በቃ እናንተም እንድትመሩን አንፈልግም፣ እኛ እንሄዳለን ነው የሚል ወጣቱ።
አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
አድማጮች፣ በሰሜን ወሎ ዞን አንዳንድ አካባቢዎች የስልክ ግንኙነት ከተቋረጠ ቀናትን ያስቆጠረ በመሆኑ አሁን ያለውን ወቅታዊ ሁኔታ ለማጣራት አለመቻሉን የባህር ዳር ዘጋቢያችን አክሎ ገልጾልናል። ወደ ሌላ ዘገባ እንለፍ። የአሜሪካ የአፍሪቃ ቀንድ ልዩ መልእክተኛ በ3 ወራት ልዩነት ውስጥ በዚህ ሳምንት መጨረሻ ወደ ኢትዮጵያ እንደሚሄዱ ይጠበቃል። ከመደበኛው የውጭ ጉዳይና የኤምባሲ አካሄድ በዘለለ በአሜሪካ የውጭ ግንኙነት አሰራር ልዩ መልእክተኛ ወደ አንድ አገር ሲላክ በአገሪቱ ፕሬዝደንት ለጉዳዩ ከፍተኛ ትኩረት መሰጠቱን ማሳያ መሆኑን አንድ የፖለቲካ ሳይንስ አዋቂ ለዶይቼ ቬለ ገልጸዋል። እንደሳቸው በሌላ በኩል ደግሞ አሜሪካ ጉዳዩን ወደ ድርድር የመውሰድ ፍላጎቷ ላለመሳካቱ ማሳያም ሊሆን ይችላል። ሰለሞን ሙጬ ዝርዝር ዘገባ አለው።
ከነሐሴ 9 እስከ ነሐሴ 18 2013 ዓመተ ምህረት በኢትዮጵያ፣ ጅቡቲና የተባበሩት አረብ ኤሚሬቶች ጉብኝት ያደርጋሉ የተባሉት የአሜሪካው የአፍሪካ ቀንድ ልዩ መልእክተኛ ጀፍሪ ፌልትማን ከ3 ወራቶች በፊት እዚሁ አዲስ አበባ መጥተው ከኢትዮጵያ መሪዎች ጋር ተወያይተው ነበር። ለመሆኑ የአሜሪካ ከፍተኛ ባለስልጣናት ተደጋጋሚ የኢትዮጵያ ጉብኝትና አንድምታው ምን ይሆን? በስትራቴጂያዊ ጉዳዮች ኢንስቲትዩት የዓለም አቀፍ ግንኙነትና ዲፕሎማሲ ክፍል ኃላፊው ዶክተር ዳርእስከዳር ታየን ጠይቀናቸዋል።
በውጭ ግንኙነት እና በተለይ ደግሞ በአሜሪካን tradition መሰረት ብዙ ጊዜ ልዩ መልእክተኛ ወይም special envoy የሚለውን ነገር የሚልኩት በፕሬዚዳንቱ ከፍተኛ ትኩረት በሚሰጣቸው ጉዳዮች ነው። አሜሪካ ጉዳዩን በከፍተኛ ትኩረት እያየችው እንደሆነ ያመላክታል። ምክንያቱም ከመደበኛው የዲፕሎማሲ እንቅስቃሴ ላይ በኤምባሲ ወይ በውጭ ጉዳይ ሚኒስቴር አፍሪካ ጉዳዮች ምናምን ሳይሆን በልዩ መልእክተኛ መደረጉ ፕሬዚዳንቱ እና የእሱ circle ለጉዳዩ ትኩረት እንደሰጡት ያሳያል። ሌላኛው ግን ኢትዮጵያ ውስጥ መሬት ያለው ነገር ትንሽ ተስፋ ያስቆረጣቸው ነገር ይመስለኛል። ምን ማለት ነው? ባለፈው አንድ ወር አካባቢ ከ ceasefire ኡ በኋላ TPLF ከፍተኛ እንቅስቃሴ እያደረገ አድማሱን ሁሉ እያሰፋ እየሄደ ነበረ እና ምናልባት በእነሱ calculation የ TPLF ተጽዕኖ እየጨመረ ከሄደ መንግስት ተገዶ ወደ ድርድር ሊገባ ይችላል። ስለዚህ የዛኔ ወደ ሰላም ይመጣል የሚል power balance ኡን የመተንተን እና መንግስትም ወደዛ ሊገባ ይችላል የሚል ግምት ሊሰሩ ይችላሉ። ነገር ግን አሁን ባለው ሁኔታ መንግስት እርምጃ መውሰድ ሲጀምርና የ TPLF እንቅስቃሴ መገታት የጀመረበት ስለሆነ ምናልባት መንግስት ከዚህ በኋላ ወደ ድርድር ላይሄድ ይችላል የሚል ስጋትም ታይቷቸው ሊሆን ይችላል።
ዶክተር ዳርእስከዳር እንደሚሉት የአሜሪካው የምስራቅ አፍሪካ ልዩ መልእክተኛ ጉብኝት ሌላም መልክ ሊኖረው ይችላል።
የ humanitarian concern ሊኖራቸው ይችላል። ሙሉ በሙሉም የተደበቀ አጀንዳ ብቻ ነው ያላቸው ማለት አንችልም። በዚህ ጦርነት ብዙ ሰው እንዳይፈናቀል፣ ሀገር እንዳትፈርስ ስጋት ስላላቸው ያንን ለመከላከል ማስበው ሊሆን ይችላል ብለን ግምቶችን ማስቀመጥ እንችላለን።
የአሜሪካ ፕሬዝዳንት ብሔራዊ የጸጥታ አማካሪ የልዩ ልዑኩን ጉብኝት አስመልክተው በኢትዮጵያ ሁሉም ወገኖች በአስቸኳይ ወደ ድርድር እንዲቀርቡ ጠይቀዋል። ለወራት የዘለቀው ያሉት ጦርነት ከባድ መከራና መከፋፈል ማስከተሉንም ተናግረዋል። አሜሪካ ከቅርብ ጊዜ ወዲህ በቀይ ባህር ጉዳይ ላይ ኢትዮጵያን የሚገፋ፣ የሚጫንና የሚያገል አቋም ከመያዟ ባለፈ ኬንያና ሱዳንን የሚደግፍ የተለወጠ የምስራቅ አፍሪካ የወዳጅነት አሰላለፍ ውስጥ መግባቷን የተናገሩት የፖለቲካ ሳይንስ አዋቂው ዶክተር ዳርእስከዳር ታዬ ይህ የአሜሪካ እንቅስቃሴ ድርድር የሚለውን ሀሳብ ለማስፈጸም ያለመ ይሆን ብለንም ጠይቀናቸዋል።
ድርድር መቀመጡን የኢትዮጵያ መንግስትም totally የዘጋው አይመስለኝም። ሰላም ወዳዶች ጋር ለመደራደር ዝግጁ ይመስለኛል። አሁን ችግር የሚመጣ የሚመስለኝ አሁን ባለው አቋሙ፣ በያዘው መሬት፣ በደረሰበት የ power ደረጃ እንዳለ ከመንግስት ጋር ይቀመጥ የሚለውን አሁን ለኢትዮጵያ መንግስት አስቸጋሪ የሚሆነው። ድርድር ብዙ ጊዜ የሚወሰነው የተሻለ አቅም በማን እጅ ነው የሚለው ጋር በተያያዘ ነው። የአሜሪካ ፍላጎት የታወቀ ነው፣ ተደራደሩ ነው። ነገር ግን የኢትዮጵያን ጥቅም የማይጎዳ፣ የህዝቡን ጥቅም የማይጎዳ ድርድር ምን አይነት ነው የሚለው ደግሞ የመንግስት የቤት ስራ ይመስለኛል። አሁን አሜሪካ ጋርም እንግዲህ የማያግባባው ነገር የሚመጣው እዛ ጋር ነው። ለአሜሪካ ድርድር እና ለኢትዮጵያ መንግስት ድርድር የተለያዩ ነው ሊሆኑ። TPLF አሁንም በነባር አቋሙ ቀጥሎ መደራደር ለኢትዮጵያ ኪሳራ ነው፣ የሁሉ ኦፕሬሽን ከተደረገ በኋላ።
ድርድር የተባለው ውጥን ባይሳካ አሜሪካ ወደ ማዕቀብ ታመራ ይሆን ብለንም ጠይቀናቸዋል።
አንዳንዴ እየተጎዳህም ቢሆን የራስን መንገድ መሄድ ያስፈልጋል። ኢትዮጵያ አስተማማኝ ሰላምና ደህንነቷ የተረጋገጠች ሀገር ማድረግ በጣም መሰረታዊ ጥያቄ ነው። ይሄ አሜሪካ አለችም አላለችም ማድረግ ይጠበቅብናል። ለምሳሌ selective የሆነ sanction ነው የጣለችው በተለያዩ ጉዳዮች ላይ። ነገ ምናልባት comprehensive የሚባል sanction ውስጥ ልትገባ ትችላለች፣ ወይም no fly zone የሚባል ውስጥ ልትገባ ትችላለች። ብዙ አይነት የ sanction አይነቶችም ከጦርነት ውጭ አሉ፣ ጫና መፍጠሪያ መንገዶች አሉ። ነገር ግን ያ ነገር ይመጣል ተብሎ ደግሞ ሁሉንም እነሱ የሚሉትን ነገር መቀበልም ደግሞ ይሄ አስቸጋሪ ነው የሚሆነው።
የአሜሪካ የምስራቅ አፍሪካ ልዩ መልእክተኛ ጉብኝት እንደምታ ምን እንደሚመስል፣ ሲመጡም ከማን ጋር ሊወያዩ እንደሚችሉ ከውጭ ጉዳይ ሚኒስቴር መረጃ ለማግኘት ያደረግኩት ጥረት ለጊዜው አልተሳካም። ለDW ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባ።
የኢትዮጵያን ሕልውና ለመታደግ በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያ በአንድነት እንዲቆሙ ጥሪ ቀረበ። በሀገር ጉዳይ ዳር መቆም የለም በሚል መርህ ትናንት በተካሄደ ውይይት ላይ ሀገር የማዳን ጥረቱን አቀናጅቶ ማካሄድ እንደሚያስፈልግ ተገልጿል። ከአትላንታ ጆርጂያ ዘጋቢያችን ታሪኩ ኃይሉ ዝርዝሩን አድርሶናል።
ትናንት በተካሄደው ውይይት ላይ ተሰብሳቢዎቹ ኢትዮጵያ ከመቼውም ጊዜ በላይ የህልውና አደጋ እንደገጠማት አጽንኦት ሰጥተው ገልጸዋል። የሰብአዊ መብት ተሟጋች አርቲስት ታማኝ በየነ በሀገር ጉዳይ ዳር መቆም የለም በሚል መርህ ስር የመሰባሰቡን አስፈላጊነት ያስረዳል።
የመሰባሰባችን ዋና ምክንያት አብረን እንድንቆም ነው። ምሁራን፣ ዜጎች፣ ባለሙያዎች፣ ስም የሌለ ኢትዮጵያውያን በሙሉ ፈተናውን እንለፍ። እንዴት እንለፍ? እንነጋገር፣ እንሰባሰብ፣ አብረን እንቁም። የሚያስተባብር ኃይል ፈጥረናል።
ይኸው አስተባባሪ ኃይል ከተለያዩ የፖለቲካ አመለካከቶች፣ እምነቶች፣ ባህሎች፣ ብሔሮችና አካባቢዎች የተውጣጡ አገር ወዳድ ኢትዮጵያውያን ናቸው ሲሉ አቶ መስፍን አማን ተናግረዋል።
ከዚህ ቀደም በብዙ ነገሮች ላይ የተለያየ የፖለቲካ አቋሞች የነበሩ ሰዎች በፓርቲም በአመለካከትም ደረጃ ማለት ነው። በተለይ በዚህ በዲያስፖራው በኩል ያለውን ዝምታ፣ ያለውን ግራ መጋባት፣ ያለውን ምንቸገረኝ ባይነት ወደ ፈተን አቀራርበን አንድ ድልድይ ለመሆን እናውቃለን። በተለያዩ አካባቢዎች የተለያዩ ኢትዮጵያውያን ወገኖች ተቆርቋሪ የሀገር ተቆርቋሪ ወገኖች ጥረት እንደጀመሩ የራሳቸውን ጥረት እያደረጉ እንዳሉ እናውቃለን። ይሄ በተበታተነ መንገድ የሚደረገው ጥረት አሁን ኢትዮጵያን ከገጠማት ትልቅ ፈተና አኳያ ያለው አስተዋጽኦ የሚኖረው ተጽዕኖ በጣም አነስተኛ ስለሆነ፣ በሂደቱ ላይ ኢትዮጵያን በማገዝ ሂደት ላይ ያለው እንትን ደካማ ስለሆነ መተባበር አለብን፣ ማስተባበር አለብን። እኛ ሌሎች እየተንቀሳቀሱ ያሉ አካላትን ለመጠቅለል ለመዋጥ አይደለም፣ አብረን ለመስራትና ይሄንን ነገር ወደ አንድ ደረጃ ወደ ላቀ ደረጃ ለማሸጋገር የኢትዮጵያ ማዳን ፕሮግራም ነው ይዘን የመጣው።
ኢትዮጵያ በመኖርና ባለመኖር መካከል ትገኛለች ያለው ታማኝ በየነም ተከታዩን ጥሪ አስተጋብቷል።
ሁላችሁ በምትችሉት በሚነገሩት አሁን ያልኳችሁ በተለያየ የተደራጁት ኃይሎች ተሰባስበዋል፣ የቀሩ አሉ። ኑ እያልን ነው። ኑና አንድ ድምፅ ነው። የህዝባችን የሀገራችን ድምፅና አለኝታ ጉልበትን ነው።
በዚህ ውይይት ላይ አቶ ነአምን ዘለቀ በበኩላቸው መንግስት በአሸባሪነት የፈረጀው ህወሓት አጋሮች ናቸው ያሏቸውን ምዕራባውያን የስነ ልቦና ዘመቻ መዋጋት እንደሚያስፈልግም ጥሪ አቅርበዋል።
ጸረ ኢትዮጵያው TPLF እንዲሁም የምዕራባውያን አጋሮቹ እና የእሱን የስነ ልቦና የሚያስተጋቡ የረጅም ጊዜ ፈረንጅ አውሮፓ፣ አሜሪካ ያሉ ወዳጆቹ ትዊተር ላይ ነው ያሉት። ውጊያው ትዊተር ላይ ነው ያለው። ግማሹ ውጊያ ደግሞ የስነ ልቦና ውጊያ ነው፣ የመስክ ውጊያ ብቻ ሳይሆን። በዚህ ላይ ፌስቡክ ላይ ያላችሁ በሙሉ ትዊተር account ከፍታችሁ እኛን ተከተሉን። ብዙ ትግል ስናረግ ቆይተን 8 ወር እዛ ላይ የሚደረገው ትግል የእነሱን የስነ ልቦና ጦርነት ለመቋቋም ያስችለናል።
የተቋቋመው አስተባባሪ በጦርነቱ ለተፈናቀሉ እርዳታ ማሰባሰብን ጨምሮ ዝርዝር እቅዶቹን በተከታዮቹ ቀናት ይፋ እንደሚያደርግ አስታውቋል። በሌላ በኩልም በሰሜን ኢትዮጵያ የሚካሄደው ውጊያ በአማራና አፋር ክልሎች ተፋፍሞ ቀጥሎ አሳሳቢ በሆነበት በአሁኑ ወቅት ኢትዮጵያን የሚመለከቱ ጉዳዮችን የሚከታተሉት የአሜሪካው ልዩ መልእክተኛ ጄፍሪ ፌልትማን ዳግመኛ ወደ ኢትዮጵያ እንደሚጓዙ ተገልጿል። የአሜሪካ ውጭ ጉዳይ መስሪያ ቤት ትናንት ባወጣው መግለጫ ፌልትማን ከፊታችን እሁድ ጀምሮ ወደ ኢትዮጵያ፣ ጅቡቲና የተባበሩት አረብ ኤሚሬቶች ያቀናሉ ብሏል። ልዩ መልእክተኛው ከነሐሴ 9 እስከ 18 ቀን 2013 ዓ.ም በሚኖራቸው ቆይታም ከሶስቱ ሀገራት ከፍተኛ ባለስልጣናት ጋር እንደሚነጋገሩ ይጠበቃል። የውጭ ጉዳይ ሚኒስቴር መስሪያ ቤቱ መግለጫ እንዳመለከተው ውይይቱ ዩናይትድ ስቴትስ በሀገራቱ ሰላምን የምታበረታታባቸው እንዲሁም በአፍሪካ ቀንድ መረጋጋትና ብልጽግና የምትደግፍባቸው እድሎች ላይ ያተኩራል። ልዩ መልእክተኛው በመጀመሪያው የኢትዮጵያ ጉብኝታቸው ወቅት ጠቅላይ ሚኒስትር አብይ አህመድን ጨምሮ ከሌሎች ከፍተኛ ባለስልጣናት ጋር መወያየታቸው ይታወሳል። ለዶይቼ ቬለ ታሪኩ ኃይሉ ከአትላንታ ጆርጂያ።
በኦሮሚያ ክልል ምዕራብ አርሲ ዞን አምስት ወረዳዎች ባጋጠመው የበልግ ዝናብ መጥፋትና የመኸር ዝናብ መዘግየት ከ420 ሺህ በላይ ዜጎች እርዳታ ለመፈለግ መገደዳቸውን የዞኑ አደጋ ስጋት መምሪያ ገለጸ። በዞኑ የሻላ ወረዳ ነዋሪ ለዶይቼ ቬለ የመጠጥ ውሃ ጭምር ከሌሎች ስፍራዎች እየመጣ በውድ ገዝተው እንደሚጠቀሙና አሁን ላይ ለከፋ ረሃብና ችግር መዳረጋቸውን የገለጹት። ስዩም ጌቱ ከአዲስ አበባ ተጨማሪ ጥንቅር ልኮልናል።
በኦሮሚያ ክልል ምዕራብ አርሲ ዞን ከሚገኙ ወረዳዎች ድርቅ ባስከተለው የውሃ እጥረት እየተራቡ መሆናቸው ከሚነገረው አንዱ የሻላ ወረዳ ነው። በዚህ ወረዳ ዶቼቬሌ ካነጋገራቸው ነዋሪዎች አንዱ እንደሚሉት ዘንድሮ በአካባቢው ባስ ያለ ነው ያሉት ድርቁ ለረሃብና ለውሃ ጥም ዳርጓቸዋል። ስሜ ገሪና ቡነያ ነው የሚባለው። እንደ ወረዳችን ሻላ የውሃ እጥረት የሚያስከትለው ድርቅ ከዓመት ዓመት እየፈተነን ቢመጣም የዘንድሮ ደግሞ ባስ ያለ ነው። እንደ ሌላ ጊዜ ዘንድሮ የበልግ ወራት ላይ ስናገኝ የነበረው ዝናብ እንኳን ባለማግኘታችን ለከፋ ድርቅ በመዳረጋችን አሁን ላይ አንድ ባለ 20 ሊትር ጀሪካን ውሃ እስከ 50 ብር ገዝተን እየተጠቀምን ነው። ውሃ ከሻሸመኔና ከሌሎች አካባቢዎች ይኸው በመኪና ተጭኖ እየመጣ እንደ ለስላሳ እየተቸበቸበ ነው። ይሄ ደግሞ በእጃችን ያለውን እንኳን በውሃ ግዢ እንድንጨርስ አስገድደውናል። እኛ ጋር እስካሁን ዝናብ ብሎ ነገር የለም። ከአሁን ወዲያ ብዘንብ እንኳን ወቅቱ በማለፉ ለእርሻ የሚጠቅመን ነገር የለውም። ይኸው እንደ ሻላ ወረዳ ህዝቡ እየተራበ ነው። ህብረተሰቡ በረሃብ እየሞተ ነው የሚሉት አስተያየት ሰጪው ከዚህ በፊት ከሚደረገው ድጋፍ ከፍ ያለ ፍላጎት በመኖሩ ከአካባቢው አስተዳደር አቅም በላይ ሆኗል ነው ያሉን። ከዚህ በፊት እዚህ አካባቢ ድጋፍ የሚያደርግ ድርጅት ነበር። በወር እስከ 15 ኪሎ ዱቄት ሲያከፋፍል ነበር ድጋፍ ለሚሹ። የአሁኑ ግን ከአቅማቸው በላይ ነው። ከ90% በላይ ህዝብ ተርበዋል። በወረዳና በዞን መንግስት እንኳን ችግሩ ምላሽ የሚያገኝ አይመስልም። ከዚህ የተነሳ ሰው እየተራበ እየሞተም ነው ያለው። የምዕራብ አርሲ ዞን አደጋ ስጋት መምሪያ ኃላፊ አቶ ያስን ገርጁ እንደሚሉት በዞኑ ደረጃቸው ይለያይ እንጂ በዝናብ እጥረት ከአምስት ወረዳዎች በላይ ለረሃብ ተዳርገዋል። በተለይም የውሃ እጥረቱ ለሰውና ለከብቶችም ፈታኝ በመሆኑ ከ420 ሺህ በላይ ዜጎች ለረሃብ መዳረጋቸውን በማከል
እንደኛ ዞን በአሁኑ ጊዜ ከፍተኛ ችግር ያለባቸው ብለን የለየነው አንድ አምስት ወረዳ አለ። እነዚህም ደረጃ ጭምር አስቀምጠናል። አንደኛ ሻላ ወረዳ ነው። ሁለተኛ ስራሮ ነው። ሶስተኛ ሻሸመኔ ወረዳ ነው። አራተኛ አርሲ ነገሌ፣ አምስተኛ ደግሞ ወንዶ በከፊል ነው። ይህን ሪፖርት ካየን በኋላ አዳባም ላጆ አካባቢ እየመጡ ያሉ ከነዚህ ጋር የሚያመሳስላቸው ጉዳዮች አሉ። የሆነ ሆነው የዚህ ችግር መነሻው ዝናብ እጥረት ጋር ነው የሚያያዘው። አንዱ እሱ ነው። ሁለተኛ ደግሞ ሻላና ስራሮ ወረዳ አካባቢ የውሃ ችግር አለ። አንገብጋቢ ችግር ተብሎ የተለየው ይሄ ነው።
እንደ ዞን ለችግሩ የተወሰደው መፍትሄ የተጠየቁት ኃላፊው ከዞንም አልፎ በክልል ደረጃ በተሰጠው ምላሽ እርዳታ ማዳረስ መጀመሩን ገልጸዋል። እስካሁን በረሃብ የሞተ ሰው ሪፖርት ግን እንዳልደረሳቸው በመግለጽ
ለሞት ካሁን ባለኝ ግምገማ ባደረግነው ጥናት የሞት ሪፖርት የለኝም። የሆነ ሆኖ ችግሩ ከረሃብ ጋር ተያይዞ አለ። Data ም ተለይቷል። ከ420,000 ቤተሰብ በላይ ለዚህ ችግር እንደተዳረገና የኦሮሚያ ክልልም አደጋ ስጋት አስተዳደር ፈጣን ምላሽም አድርጓል። ለምሳሌ ከተጠየቀው ጥያቄ ወደ 99,115 ምላሽ አግኝተው በአሁኑ ጊዜ ወደ ትግበራም ተገብቷል። ለምሳሌ ወደ 10,378.75 ኩንታል ስንዴና በቆሎ ለዚህ ህዝብ እንዲደርስ አድርጓል። በዞን ደረጃም ካለን መጋዘን በ emergency ያስቀመጥነውን ተጠባባቂ በቆሎና CSB 1,100 እንዲደርሳቸው ተደርጓል።
የመንግስት ሰራተኞችና ባለሀብቶች ህብረተሰቡን ለመታደግ ድጋፍ እያሰባሰቡ እንደሚገኙ አክለዋል። አቶ ያሲን የኦሮሚያ ክልል ቅድመ ማስጠንቀቂያና አደጋ ስጋት ቅነሳ ዳይሬክተር አቶ ቤኛ ዱሬሳ ዘንድሮ በክልሉ ረሃብ ያጋጠመው የበልግ ዝናብ ላይ ጥገኛ በሆኑና የበረሃ አንበጣ ጉዳት ያደረሰባቸው አካባቢዎች ናቸው ብለዋል። ምስራቅ ባሌና ሐረርጌ፣ ቦረናና ጉጂም ጨምሮ በ10 ዞን ውስን ወረዳዎች ከ1 ሚሊዮን የላቁ ዜጎች መሰል የረሃብ አደጋ እንደተጋረጠባቸው በመግለጽ በክልሉና ፌዴራል መንግስት እንዲሁም በግብረሰናይ ድርጅቶች ትብብር ምላሽ የተሰጠ ነው ይላሉ።
በህጻናትም ላይ የ malnutrition case መስፋፋቱ ይታወቃል። ግን ለዚህ መጠባበቂያ ፈንድ የሚባል አለ። በተቻለ መጠን ችግር በተከሰተባቸው አካባቢዎች ማድረስ ስራ እየተሰራ ነው። ሰፋ ባለ መልኩ የሚታይበት ቦታ ፌዴራልም ጭምር response በመስጠት ላይ ነው የሚገኘው። ከመንግስት አቅም በላይ አይደለም።
በዚህ ዓመት ከተፈጥሮ አደጋ በተጨማሪ በሰሜን ኢትዮጵያ ጦርነት ባስከተለው መፈናቀልና ውድመት ሚሊዮኖች ለረሃብ ችግር ተዳርገው ይገኛሉ። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
አድማጮች፣ የምሽቱ የዜናና የዜና መጽሔት ጥንቅር በዚሁ አበቃ። በኢትዮጵያ የፌዴራል መንግስትና መንግስት አሸባሪ በሚለው በህዝባዊ ወያኔ ሀርነት ትግራይ ህወሀት ኃይሎች መካከል የተጀመረው ጦርነት ቅርጽና አድማሱን አስፍቷል። ህወሀት ከመንግስት ጋር ለመደራደር ያስቀመጣቸው ቅድመ ሁኔታዎች እስካልተሟሉ ድረስ በጦርነቱ እንደሚገፋበት አስታውቋል። ከዚህም ባሻገር በጦርነቱ የሚሳተፈው የታጠቀው ኃይል ብቻ ሳይሆን ህዝቡን በሙሉ ሰራዊት ነው ሲል ተደምጧል። በፌዴራል መንግስቱ በኩልም እድሜና አቅሙ የሚፈቅድላቸው ኢትዮጵያውያን በመላ ሀገርን ለመከላከል በተባለው ዘመቻ እንዲሳተፉ ሀገራዊ ጥሪ ተላልፏል። ለመሆኑ ኢትዮጵያ አሁን የገባችበትን መጠነ ሰፊ ጦርነት የመሸከም አቅም ይኖራት ይሆን? የዩናይትድ ስቴትስ የተደራደሩ ግፊት ውጤትስ ይኖረው ይሆን? አሳሳቢው የኢትዮጵያ ፖለቲካዊ ቀውስ የዚህ ሳምንት የዶይቼ ቬለ እንወያይ ርዕሰ ጉዳይ ነው። በውይይቱ ከተነሱት ሀሳቦች ጥቂቱን እናሰማችሁ።
የተናጠል የተኩስ አቁም ስምምነቱ ተነስቷል። የሀገሪቱ መከላከያ ሰራዊት፣ ልዩ ኃይል፣ ሚሊሻ፣ የጸጥታ አካላት በሙሉ አሸባሪ ቡድኑ ላይ እርምጃ እንዲወስዱ አቅጣጫ ተቀምጧል። በዛ መሰረት የሀገሪቱ የጸጥታ አካላት በሙሉ ተቀናጅተው አሸባሪ ቡድኑ ላይ ነጥለው እርምጃ በመውሰድ ላይ ይገኛሉ ማለት ነው።
በእኔ እምነት በሁለቱም በፌዴራል መንግስቱም በህወሓትም በኩል ወደ ጦርነት የመግባት ፍላጎት ሳይሆን ለጦርነት የመዘጋጀት አዝማሚያ ነው የነበረው።
ላለፉት 30 ዓመታት ኢትዮጵያ የሄደችበት የፖለቲካ አካሄድ በተለይ ደግሞ ዘርን መሰረት ያደረገው ፖለቲካ የርዕዮተ ዓለም በአገሪቷ ላይ ከፍተኛ የሆነ መለያየት፣ ጥላቻን የፈጠረ በመሆኑ ያ ተባብሶ የመጨረሻ ውጤት ላይ የደረስንበት ነው።
ከጦርነት vicious circle ውስጥ አውጥቶ የትግራይ ህዝብ እፎይ ብሎ እንዲኖር የበኩሉን ድርሻ እንዲወጣ ከሰማይ በታች ያልተሞከረ ሙከራ የለም።
በአሜሪካ መንግስት የሚባለው የአማራ ኃይሎች ከምዕራብ ትግራይ ይውጡ የሚል አባባል በኢትዮጵያ ጉዳይ ላይ ጣልቃ ገብቶ በዚህ ደረጃ መናገርና እንደውም ደግሞ ችግሩን ከመፍታት ይልቅ ሊያባብሰው የሚችል ንግግሮች ነው እያደረጉ ያሉ።
እና አሁን ያለ ቅድመ ሁኔታ ንግግር ይጀመር ቢባል እንግዲህ አሁን ባሉት ቦታ ነው የሚሆነው። ያን ደግሞ መንግስቷ ይቀየር፣ የፌዴራልና የአማራ army ዎችም ደግሞ ከምዕራብ ትግራይ ወይም ወልቃይትና ጠገዴ ይውጡ የሚሉ እነዚህ ወደድም ጠላንም ተቀባይነት የሌላቸው ናቸው።
ከእንደዚህ አይነት ቡድንና በጦርና በጦረኝነት መንገድ እየተንቀሳቀሰ ካለ ቡድን ጋር ምንም የተጀመረ የውስጥ ድርድርም የውጭ ድርድርም እንደሌለ ላረጋግጥልህ እፈልጋለሁ።
በጣም ከፍተኛ የሆነ ጫና እንደሚፈጥር ምንም ጥያቄ የለውም። ኢትዮጵያ ቀድሞውንም ድሀ ሀገር ናት። ከዚህ ላይ በዚህ ኮቪድ-19 የፈጠረው ሁኔታ አለ። አሁንም ጦርነት የፈጠረው ጫና አለ። ኢትዮጵያ በከፍተኛ ሁኔታ ኢኮኖሚያ እየተጎዳ ያለበት ሀገር ነው ያለው።
እንደሚባለው እንግዲህ ህወሓትን የማጥፋት ዘመቻ ከሆነ ምናልባት ከአፋር ከአማራ ክልል ገፍቶ ማስወጣት ይቻላል። በተለይ የፌዴራል መንግስቱም ቅድም ሰማኝ እንዳለውም የተለያዩ አካላት ጥንካሬያቸውን እየመለሱ እየተግባበሩ ሲሄዱ መመለስ ይቻላል። ተመልሶ ትግራይ ክልል ውስጥ ገብቶ ግን ሌላ ጦርነት ውስጥ መግባት በጣም አደገኛ የሆነ ነገር ነው የሚሆነው።
ይሄን ያደረጉትና ኢትዮጵያን ለዚህ ችግር የዳረጉትን ደግሞ ግለሰብ አመራሮች 1 2 3 ለቅሞ ለህግ ማቅረብ በጣም ያስፈልጋል። የኢትዮጵያ በር ግን ሁልጊዜም ለሰላምና ለእርቅ፣ ለውይይት፣ ለጋራ መግባባት ክፍት መሆኑን ዓለም አቀፉ ማህበረሰብ እንዲረዳልን እንፈልጋለን።
አድማጮች፣ ሙሉ ውይይቱን ማንተጋፍቶት ስለሺ መርቶታል። በመጪው እሁድ ከዜና ቀጥሎ ጠብቁት።